ጤና ይስጥልን። ይህ የሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅ ሽበሽ ነኝ። የክረምቱን ዝናብ ተከትሎ በተከሰቱ የጎርፍ አደጋዎች በሺዎች የሚቆጠሩ ዜጎች መፈናቀላቸውን ብሔራዊ የአደጋ ስጋት አመራር ኮሚሽን አስታወቀ። በሐምሌና በነሐሴ ወር ብቻ በጣለው ከፍተኛ ዝናብ ወንዞችና ግድቦች በመሙላታቸው አደጋዎች መድረሳቸውንና በተለያዩ የአገሪቱ ክፍሎች ባለፉት 2 ወራት በደረሱ የጎርፍ አደጋዎች በአጠቃላይ 23,990 ዜጎች መፈናቀላቸውን ምክትል ኮሚሽነር አቶ ዳመና ዳሩታ ነሐሴ 16 ቀን 2011 ዓ.ም በሰጡት ጋዜጣዊ መግለጫ አስረድተዋል። የአደጋው ሰለባ የሆኑ አብዛኞቹ ዜጎች የአፋር ክልል ነዋሪዎች እንደሆኑ ታውቀዋል። በክልሉ በፋንቲ ራሱ፣ ጋቢ ራሱና አውሲ ራሱ ዞኖች ውስጥ በሚገኙ ቴሩ፣ ዱብቲ፣ ገልአሎና ዱለቻ ወረዳዎች የሚኖሩ 15,310 ሰዎች ለጉዳት እንደተዳረጉ ምክትል ኮሚሽነሩ ገልጸዋል። በኦሮሚያ ክልል በደቡብ ምዕራብ ሸዋ ዞን ኢሉ ወረዳ በአዋሽ ወንዝ ሙላት በተፈጠረ የጎርፍ አደጋም 6615 ሰዎች መፈናቀላቸውን፣ በአማራ ክልል ደቡብ ጎንደር ዞን ሊቦ ከመከም ወረዳ በተከሰተ የጎርፍ አደጋ 700 ነዋሪዎች መፈናቀላቸውን፣ በደቡብ ክልል በስልጤና በካፋ ዞኖች በኮንታ ልዩ ወረዳ በወላይታ አካባቢዎች በደረሰ የጎርፍ አደጋ 1284 ዜጎች መፈናቀላቸውን አቶ ዳሮታ አስረድተዋል። አደጋው የሚያስከትለውን ጉዳት ለመቀነስና ለመከላከል በፌዴራል ደረጃ የጎርፍ ግብረ ኃይል ተቋቁሞ ወደ ስራ መግባቱን፣ በክልሎችም በየደረጃው የጎርፍ ግብረ ኃይል እንዲቋቋም ማሳሰቢያ መተላለፉ በዕለቱ ተገልጿል። ዘገባው የሻሂዳ ሁሴን ነው። በኢትዮጵያ የሚካሄዱ የኢኮኖሚ ሪፎርም ፕሮግራሞችን ለመደገፍ አሜሪካ ካለፈው ዓመት ወዲህ የ100 ሚሊዮን ዶላር ድጋፍ ማድረጓን ይፋ አደረገች። በኢትዮጵያ ለሚካሄዱ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ለውጦች ሙሉ ድጋፏን እንደምትሰጥ አረጋግጣለች። አርብ ነሐሴ 17 ቀን 2011 ዓ.ም Advancing Economic Diversification in Ethiopia በሚል ስያሜ የኢኮኖሚ ማሻሻያ መርሃ ግብር ይፋ በተደረገበት ወቅት ንግግር ያደረጉት በኢትዮጵያ የአሜሪካ አምባሳደር ማይክል ሬነር አገራቸው መደሰቷን ተናግረዋል። የኢኮኖሚ ለውጥ እንቅስቃሴዎችን በመደገፍ የሚንቀሳቀሰው የአሜሪካ ዓለም አቀፍ ልማት ኤጀንሲ ዩኤስኤአይዲ የአሜሪካ ባለሀብቶችንና ባለሙያዎችን በማሳተፍ በኢትዮጵያ ለሚያካሄዳቸው የኢንቨስትመንት እንቅስቃሴዎች ድጋፍ የሚሰጥባቸውን ጨምሮ አዲስ የጀመረውን የኢኮኖሚ ማስፋፊያ ፕሮጀክት ለመደገፍ የ100 ሚሊዮን ዶላር አዲስ እርዳታ ማቅረቡን አምባሳደሩ አስታውቀዋል። ዘገባው የብርሃኑ ፈቃደ ነው። ከግል ተቋማት ጋር በትብብር የሚሰጧቸውን የትምህርት ፕሮግራሞች እንዲያቋርጡ ማሳሰቢያ የተሰጣቸው የመንግስት ከፍተኛ የትምህርት ተቋማት ኦዲት መደረግ እንዳለባቸው የከፍተኛ ትምህርት አግባብነትና ጥራት ኤጀንሲ አስታወቀ። ከግል ተቋማት ጋር በመተባበር ከዋና ካምፓሳቸው ውጪ በአዲስ አበባና በሌሎች አካባቢዎች ተማሪዎችን ተቀብለው ሲያስተምሩ የነበሩት ደብረ ማርቆስ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ፣ ሀሮማያ ዩኒቨርሲቲና ጅማ ዩኒቨርሲቲ የአገርን ሀብት የሚያባክን አሰራር የሚከተሉ በመሆናቸው ኦዲት መደረግ እንዳለባቸው የገለጹት የኤጀንሲው ምክትል ዋና ዳይሬክተር አቶ ታምራት ሞታ ናቸው። ኤቢኤች ከተባለ አማካሪ ተቋም ጋር በትብብር በአዲስ አበባ ተማሪዎችን ተቀብሎ የሚያስተምረውን የጅማ ዩኒቨርሲቲ አሰራር በምሳሌነት ያቀረቡት ምክትል ዋና ዳይሬክተሩ በኤቢኤች ካምፓስ የሚማሩ ተማሪዎች በ term የሚከፍሉት 52% የሚሆነው ለኤቢኤች፣ ቀሪው ደግሞ ለጅማ ዩኒቨርሲቲ ገቢ የሚደረግበት አሰራር መኖሩን ገልጸዋል። ዩኒቨርሲቲው በአዲስ አበባ ካምፓሱ ለሚሰጣቸው የትምህርት ፕሮግራሞች ጅማ በሚገኘው ዋና ካምፓሱ የሚሰሩ መምህራንን አዲስ አበባ ድረስ እንደሚያመጣ፣ መምህራኑን ከዋና ስራቸው ለሳምንታት የሚርቁበት ሁኔታ መኖሩን፣ በአዲስ አበባ ካምፓሱ በተማሪዎች የተጋነነ ክፍያ ከመጠየቁ ባለፈ የመንግስት ስራ እንዲበደል ማድረጉን፣ በፕሮግራሙም ከዩኒቨርሲቲው በተለየ ኤቢኤች የተባለው የግል ተቋም ተጠቃሚ መሆኑን ኤጀንሲው በማስረጃነት አቅርቧል። ሐሙስ ነሐሴ 18 ቀን 2011 ዓ.ም በኤጀንሲው ቅጥር በተሰጠው ጋዜጣዊ መግለጫ አራቱ ከፍተኛ የትምህርት ተቋማት ከግል ተቋማት ጋር በትብብር የሚሰጧቸውን የትምህርት ፕሮግራሞች እንዲያቋርጡ በደረሳቸው ማሳሰቢያ መሰረት ሲያቋርጡ ጅማ ዩኒቨርሲቲ ግን ማሳሰቢያውን አልቀበልም ማለቱ አግባብነት እንደሌለውም ገልጸዋል። ፕሮግራማችን ኦዲት እንዲደረግ እንፈልጋለን። ምንም የምንደብቀው ነገር የለም። ኤጀንሲው ኦዲት ቢያደርገን ደስታችን ነው ያሉት የጅማ ዩኒቨርሲቲ ፕሬዝዳንት ዶክተር ጀማል አባፊጣ ዩኒቨርሲቲው የመንግስትን ውሳኔ እንደማይጋፋ ነገር ግን ከሚመለከታቸው አካላት ጋር እየተወያየ መሆኑን፣ ኤጀንሲው የፋይናንስ ጉዳዩን በተመለከተ የሰጠው መረጃ ግን የተሳሳተ መሆኑን ለሪፖርተር ገልጸዋል። እንደሳቸው ገለጻ ኤጀንሲው እንዳቀረበው ሳይሆን ከፕሮግራም ወጪ ቀሪ የሚገኘው ገንዘብ 52% ለዩኒቨርሲቲው፣ ቀሪው 48% ደግሞ ለኤቢኤች የሚሰጥ መሆኑን ከሻሂዳ ሁሴን ዘገባ ለመረዳት ተችሏል።
የኦሮሚያ ጠቅላይ ፍርድ ቤት የፌዴራል ጉዳዮችን በውክልና የማየት ህገ መንግስታዊ የስረ ነገር ስልጣኑን የክልሉ ምክር ቤት ባጸደቀው አዋጅ ቁጥር 216/2011 ድንጋጌ መሰረት በክልሉ ለሚገኙ የወረዳ ፍርድ ቤቶች መስጠቱ ጥያቄ አስነሳ። የክልሉ ምክር ቤት ወይንም ጨፌ ኦሮሚያ ያጸደቀው አዋጅ ቁጥር ከሐምሌ 1 ቀን 2011 ዓ.ም ጀምሮ በክልሉ በሚገኙ የወረዳ ፍርድ ቤቶች ተግባራዊ መሆኑንና እስከ 15 ዓመታት የሚያስቀጡ የወንጀል ክሶችን፣ እስከ 1 ሚሊዮን ጥሬ ገንዘብና እስከ 3 ሚሊዮን ብር የሚገመቱ የፍትሐ ብሔር ጉዳዮችን ማየት እንደሚችሉም በድንጋጌው ተካቷል። የአዋጁ ህጋዊነትና የዳኝነት ስልጣን ከህገ መንግስቱ አንጻር እንዴት እንደሚታይ ሪፖርተር ያነጋገራቸው የህግ ባለሙያዎች እንዳብራሩት፣ በፌዴራል ጉዳዮች ላይ የክልል ፍርድ ቤቶች የዳኝነት ስልጣን የሚመነጨው በህገ መንግስቱ አንቀጽ 80 ድንጋጌ መሰረት ነው። በአዋጁ የተጠቀሱትን አይነት ጉዳዮች በቀጥታም ሆነ በይግባኝ ለማየት የውክልና ስልጣን ደግሞ ለክልል ፍርድ ቤቶች እንጂ ለወረዳ ፍርድ ቤቶች እንዳልተሰጠ ተናግረዋል። የፌዴራል ፍርድ ቤቶች ደረጃ የፌዴራል የመጀመሪያ፣ ከፍተኛና ጠቅላይ ፍርድ ቤት መሆኑን የገለጹት የህግ ባለሙያዎቹ፣ በፌዴራል ፍርድ ቤቶች እንኳን የመጀመሪያው ደረጃ ፍርድ ቤት የመጨረሻው ደረጃ ሆኖ ሳለ የክልል ፍርድ ቤት ወደ ወረዳ ዝቅ ማለቱ አመክንዮ ምን እንደሆነ እንዳልገባቸው ተናግረዋል። የፌዴራል የመጀመሪያ ደረጃ ፍርድ ቤት አቻ የውክልና ስልጣን የተሰጠው የክልል ከፍተኛ ፍርድ ቤት መሆኑንም ልብ ሊባል እንደሚገባ አክለዋል። ጨፌ ኦሮሚያ በመስከረም ወር 2011 ዓ.ም እንዳጸደቀውና በወቅቱ የክልሉ ፕሬዝዳንት በነበሩትና በመከላከያ ሚኒስትሩ አቶ ለማ መገርሳ ፊርማ ጸድቆ ከሐምሌ 1 ቀን 2011 ዓ.ም በትግበራ ላይ ስለዋለው አዋጅ ቁጥር 216/2011 ማብራሪያ እንዲሰጡ ሪፖርተር ያነጋገራቸው የኦሮሚያ ጠቅላይ ፍርድ ቤት ኮሚኒኬሽን ዳይሬክተር አቶ ጉንፋ አቶማ ምላሽ ሰጥተዋል። በህገ መንግስቱ ለክልል ፍርድ ቤቶች የተሰጡ ውክልናዎችን በዝርዝር ያስረዱት አቶ ጉንፋ እንደገለጹት፣ በህገ መንግስቱ ውክልና የተሰጠው የፌዴራል ጉዳዮችን በሚመለከት ብቻ ነው። በተሰጠው ህገ መንግስታዊ የስልጣን ክፍፍል የፌዴራልና የክልል የሚባሉ ጉዳዮች መኖራቸውን፣ የክልል ጉዳዮችን በሚመለከት የክልል ምክር ቤቶች በሚያወጧቸው ህጎች መሰረት ስልጣንን ማስቀመጥ እንደሚቻል ገልጸዋል። በመሆኑም የክልሉ ምክር ቤት ወይም ጨፌ ኦሮሚያ ባወጣው አዋጅ ቁጥር 216/2011 መሰረት የወረዳ ፍርድ ቤቶች የከፍተኛ ፍርድ ቤቶች ስልጣንና የጠቅላይ ፍርድ ቤቶች ስልጣን ምን መሆን እንዳለበት ተደንግጓል ብለዋል። በውክልና የተሰጠው ስልጣን ባለበት ይቀጥላል ያሉት አቶ ጉንፋ፣ የክልል ጉዳዮችን በሚመለከት ግን የክልሉ ምክር ቤት በሚያወጣው ህግ መሰረት ተግባራዊ እንደሚያደርግ ገልጸዋል። ዘገባው የታምሩ ጽጌ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።